ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ።
ግብጽ የውሃ መብቷ ሲጣስ ዝም ብላ ታያለች ብለው የሚያስቡ ካሉ ተሳስተዋል ሲሉ ፕሬዚዳንት አልሲሲ ተናገሩ። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ የኡጋንዳው አቻቸውን በጽህፈት ቤታቸው ተቀብለው አነጋግረዋል። ሁለቱ መሪዎች ከተወያዩ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ አልሲሲ ሲናገሩ ግብጽ የአባይ ተፋሰስ ሀገራት ለልማት የሚያደርጉትን ጥረት አትቃወምም፣ ነገር ግን ስጋት የሚገባን ሌሎች ሀገራት ወደኛ የሚፈሰውን ውሃ የሚቀንስ ወይንም በምናገኘው ውሃ ላይ ተጽዕኖ የሚያሳድር ልማት ሲያደርጉ ነው ብለዋል። ጨምረውም ግብጽ የውሃ መብቷ ሲጣስ ዝም ብላ ታያለች ብለው የሚያስቡ ካሉ ተሳስተዋል። እኛ ከአባይ ወንዝ ላይ ከሚደርሰን ውሃ ቅንጣት ያህል እንዲቀነስብን አንፈቅድም። ይህ ውሃ ሕይወታችን እንደመሆኑ መጠን ሕይወታችንን አሳልፈን አንሰጥም በማለት አስረድተዋል። ፕሬዚዳንት አልሲሲ እንደተናገሩት ዛሬ ከኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ጋራ ያደረጉትን ውይይት በአብዛኛው በአባይ ወንዝ ላይ ያተኮረ ነበር። ይህ በእንዲህ እንዳለ ፕሬዚዳንት ሙሴቬኒ ወደዚያው ያቀኑት በኢትዮጵያና በግብጽ መካከል አዲስ የሽምግልና ጥረት ለማድረግ መሆኑንም የካይሮ ጋዜጦች ዘግበዋል። የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር የትራምፕና ፑቲን ውይይት የተለየ ውጤት እንደማያመጣ ተናገሩ። ምክንያት ያሉት ደግሞ የሩሲያ ፕሬዚዳንት ቭላዲሚር ፑቲን ባህሪ ተለዋዋጭ ነው በሚል እንደሆነም ተገልጿል። ስታርመር በአላስካ ይካሄዳል በተባለው የአሜሪካ ትራምፕና የሩሲያ አቻቸው ፑቲን የሁለትዮሽ ስብሰባ የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ግዴታ መሳተፍ አለባቸው ብለዋል። ጠቅላይ ሚኒስትሩ ፑቲንን የሚታመን ሰው አይደለም፣ ከተቻለ ማስወገድ ነው ሲሉ የተደመጡት ስታርመር ነገር ግን የፕሬዚዳንት ትራምፕ ጥረት እንደግፋለን በማለትም ተናግረዋል። ኬር ስታርመር ይደረጋል የተባለው የተኩስ አቁም ስምምነት ፕሬዚዳንት ፑቲንን ራሳቸውን የሚያደራጁበት፣ ጦራቸውን የሚያጠናክሩበት እንዳይሆን መጠንቀቅ ያስፈልጋል ሲሉም ገልጸዋል። የትግራይ ክልል ዋና ከተማ መቀሌ እሁድ ዕለት የተፈጠረውን ድርጊት በርካቶች አሳዝነዋል። ብዙዎቹም ልብ ሰባሪና አስደንጋጭ ሲሉ ክስተቱን ገልጸውታል። የ37 ዓመቱ ረዳት ፕሮፌሰር መብራቱ አባይ ስዩም እሁድ ነሐሴ 4 ቀን 2017 ዓ.ም ምሽት ላይ ከስራቸው ወጥተው ወደ ቤታቸው በመሄድ ላይ ነበሩ። ይሁንና ማንነታቸው ባልታወቀ አካላትና ማንነቱ ባልታወቀ ምክንያት ቤታቸው መድረስ ሳይችሉ ቀርተዋል። ከጎንደር ዩኒቨርሲቲ በጤና መኮንንነት የመጀመሪያ ዲግሪያቸውን ያገኙት ረዳት ፕሮፌሰሩ የሁለተኛው ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ ያገኙ ናቸው። በአክሱም ዩኒቨርሲቲ በመምህርነትና በተመራማሪነት እንዲሁም በኃላፊነት ተቀጥረው ይሰሩ የነበሩት ረዳት ፕሮፌሰር መብራቱ ገላይ ከ20 በላይ ጥናት ህትመቶችን ያሳተሙ ናቸው። የሁለት ልጆች አባት የሆኑት እኚህ ወጣት ዶክተር እሁድ ምሽት ላይ ባጋጠማቸው ያልታወቀ ጥቃት ከዚህ ዓለም በሞት ተለይተዋል። የመቀሌ ከተማ ፖሊስም ሆነ የክልሉ የጸጥታ ቢሮ እስካሁን በግድያው ላይ ያለው ነገር የለም። የሩሲያ ጦር ኃይል ይህንን ጦርነት ለማጠናቀቅ ዝግጁ አይደሉም ሲሉ ዘለንስኪ ተናገሩ። የዩክሬኑ ፕሬዝዳንት ዘለንስኪ ባሰራጩት መልእክት የሩሲያ መከላከያ ኃይል ጦርነቱን ለማቆም የሚያስችል ዝግጅት ላይ እንዳልሆነም አስታወቁ። ይልቁንም አዲስ ወታደራዊ ዘመቻ ለማካሄድ የሚያስችል እንቅስቃሴ እያሳየ መሆኑንም ገልጸዋል። ዘለንስኪ ይህንን የተናገሩት የፊታችን አርብ በትራምፕና በፑቲን መካከል የሚካሄደውን ንግግር በማስመልከት ነው። በዚህም መልእክታቸው ትራምፕ በአርቡ ስብሰባ ላይ ቆራጥ እንዲሆኑ ያሳሰቡት ዘለንስኪ ጨምሮ ፑቲን የዓለም ዕጣ ፈንታ ወሳኝ እንዲሆን ሊፈቀድለት አይገባም ብለዋል። እንዲሁም የሞስኮ መንግስት በዩክሬን ላይ የሚያደርገው ወታደራዊ ዘመቻ ከቀጠለ ጠንካራ ጫና ሊደረግበት እንደሚገባም ጥሪ አቅርበዋል። ለ14 እርስ በርስ ግጭትና ሽኩቻ ማዕቀብ የፈራረሰችው ሶሪያን ዳግም እየገነባች መሆኑን ተሰማ። በምድራችን ቀደምት የሚባለው የሰው ልጅ ከሰፈረባቸው ቀዳሚያዊ የዓለም የኪነ ጥበብና የባህል አሻራ ሳንዱቅ ከሜዲትራኒያን ወደ ቻይና እንዲሁም ከግብጽ ወደ አናቶሊያ የሚያመሩ ዋና መተላለፊያ ሀገር የሆነች የትላንቷ ባለታሪክ የዛሬዋ የግጭት እልቂት ምድር ሶሪያ፣ የድህረ ዚያድ ባሬዋን ሶማሊያ፣ የድህረ ታሊባኗን አፍጋኒስታንን፣ የድህረ ሳዳሟን ኢራቅ፣ የድህረ ቃዛፊዋን ሊቢያን እልቂት፣ ፍጅት፣ ውድመት፣ ጥፋት ትምህርት ባልወሰዱ ልጆቿ በጎርጎሮሳውያኑ በ2011 የተቀሰቀሰው የሶሪያ ግጭት ጀምሮ እርስ በርስ በጦርነት ያለፉትን ዓመታት የደም ምድር አድርጓታል። በክርስትና እምነት ታሪክ ውስጥ ወሳኝና ተምሳሌታዊ ሀገር፣ የአረቦች ታሪክ፣ ባህል፣ እምነት፣ ስልጣኔ ቀንዲል የምትባለው የሶሪያ ፖለቲከኞችም አንድ ከመሆን ይልቅ ጠላትነትን መርጠው መተላለቅ ከጀመሩ ዓመታት አስቆጥረዋል። በጦርነቱ ሶሪያ ከደረሰባት ሰብአዊ ውድመትና ማህበራዊ ቀውስ ባሻገር በገንዘብ ሊገመት የማይችል የንብረት ውድመት ደርሶባታል። ውብ ከተሞቿ በደረሰባቸው ውድመት እንዳልነበረ ሆነው በትዝታ ሲቀሩ ታሪካዊ ዓለም ያደነቃቸውና በቅርስነት የመዘገባቸው በርካታ ታሪካዊ ቅርሶች ወደ ፍርስራሽነት ተቀይረዋል።
አልአሳድ ከስልጣን መውረድን ተከትሎ ዩኤስ እና የአውሮፓ ህብረት በሶሪያ ላይ የጣሉትን ማዕቀብ ካነሱ በኋላ አዲሱ የሶሪያ ባለስልጣን በመላ ሀገሪቱ የመሰረተ ልማት ግንባታ ኢንቨስትመንትን ለማሰብ ጥረት በመጀመር ያፈራረሷቸውን ለመገንባት በርካታ ስምምነቶች እያደረጉ መሆኑ ተነግሯል። የሶሪያው የውጭ ጉዳይ ሚኒስትሩ ከአሜሪካ ጋር የሶሪያን መልሶ ግንባታ ለመደገፍ ውይይት ቀጠሮ መያዛቸው ተነግሯል። የሶሪያው የውጭ ጉዳይ ሚኒስትር አሳድ አል ሻይባኒ እና የዩናይትድ ስቴትስ ልዑክ ቶማስ ባራክ ይገኛሉ ተብሎ ይጠበቃል ሲል ሚኒስትሩ እሁድ ዕለት በሰጠው መግለጫ ገልጿል። በስብሰባው ላይም የሶሪያ የውጭ ጉዳይ ሚኒስትር አሳድ አል ደማስቆ በጦርነት የተጎዳውን የኢኮኖሚዋን ለማደስ ከዓለም አቀፍ ኩባንያዎች ጋር የኢንቨስትመንት ስምምነቶችን እንደምትፈልግ ተናግሯል ሲል አልጀዚራ ዘግቧል። ባሳለፍነው ረቡዕ ከዮርዳኖስ ጋር 14 ቢሊዮን ዶላር የሚያወጡ 12 ስምምነቶች የተፈራረመችው ሶሪያ በተመሳሳይ ከኳታር ዩሲሲ ሆልዲንግ ጋር አዲስ አውሮፕላን ማረፊያ ለመገንባትና የ2 ቢሊዮን ዶላር ስምምነት ከተባበሩት አረብ ኤሚሬትስ ብሔራዊ የኢንቨስትመንት ኮርፖሬሽን ጋር የምድር ውስጥ ባቡር ለማቋቋም ስምምነትን ጨምሮ 12 ስምምነቶችን መፈራረሟን ተገልጿል። የሶሪያ ኢንቨስትመንት ባለስልጣን ኃላፊ የሆኑት ታላል አልሂላሊ በበኩላቸው ፕሮጀክቱ በሶሪያ ዙሪያ ይስፋፋሉና በመሰረተ ልማትና በኢኮኖሚያዊ ሕይወት ውስጥ ጥራት ያለው ለውጥ ያመለክታሉ ሲሉ ዶውን ዘግቧል። የተባበሩት መንግስታት የሶሪያን ከጦርነት በኋላ መልሶ ለመገንባት ወጪ ከ400 ቢሊዮን ዶላር በላይ ወጪ ማድረጉንና በነገው ስብሰባም ከአሜሪካ ጋር የንግድ ስምምነቶች ልታደርግ ትችላለች ሲል አልጀዚራ ዘግቧል። ቻይና በምዕራባውያን ጋር ባላት አለመግባባት በተጣሉባት ማዕቀብ የአቅርቦት ችግር ለገጠማት ቡርኪና ፋሶ የታጠቁ ተሽከርካሪዎችን፣ መድፍ ስርዓቶች፣ ሽጉጦች፣ ሞርታሮች እና ሮኬት ስርዓቶችን ማስታጠቋ ተሰማ። ይህ የቻይና ተግባር ለበርካታ ዓመታት በኔቶ አባል ሀገራት ስር የቆየውን የአፍሪካ የጦር መሳሪያ ትጥቅ አማራጭና የቤጂንግ የመከላከያ ኢንዱስትሪ በአህጉሩ ያለው ተጽዕኖ የሚያሳይ ነው ተብሏል። የተሰሩ የታጠቁ ተሽከርካሪዎችና የጦር መሳሪያዎችን በማጓጓዝ በአፍሪካ ወታደሮች መካከል ወደ ቤጂንግ የመከላከያ ኢንዱስትሪ እየጨመረ ያለውን ለውጥ ያሳያል። ምንም እንኳን የቡርኪና ፋሶ መከላከያ ሚኒስትር በስጦታም ይሁን በግዢ ባይገለጽም፣ ካፒቴን ኢብራሂም ትራኦሬ ከቻይና የሚደረጉ ድጋፎች ለሳህል ቀጠና ባለብዙ ደረጃ የዘመናዊ መሳሪያ የማስታጠቅ ተግባር የዲፕሎማሲያዊ ወዳጅነት አካል መሆኑን ከዚህ ቀደም አረጋግጠዋል። ከዚህ ቀደምም በሰኔ 2024 ቡርኪና ፋሶ ሲኤስቪፒ 14 እና ቪፒ 11 ፈንጅ የሚቋቋሙ ለድብቅ ጥበቃ የሚሆኑ ተሽከርካሪዎችን ጨምሮ የቻይና ስሪት ዘመናዊ መሳሪያዎችን ለዘመናዊነት ፕሮግራም መቀበሏ ወታደራዊ አፍሪካ ዘግቧል። የቡርኪና ፋሶ ደህንነት ለማስጠበቅ ለመከላከያ በሚል ቻይና በቤጂንግ የመከላከያ ኢንዱስትሪ የተሰሩ የታጠቁ ተሽከርካሪዎችና የጦር መሳሪያዎችን አበርክታለች ሲል የዘገበው ቢዝነስ ኢንሳይደር የዜና ወኪል ነው። እንደ ዘገባው ከሆነ በርካታ የመድፍ ስርዓቶችን፣ የቪኤን 22 ቢ የውጊያ ተሽከርካሪዎች፣ ፒኤልኤል 05 ሽጉጥ ሞርታሮች እና ኤስአር 5 ሮኬት ስርዓቶችን ያካትታል። ይህም ከምዕራባውያን ጋር ሆድና ጀርባ እየሆነች ለምትገኘውና የአሸባሪዎች እንቅስቃሴ መፈንቅለ መንግስት ሙከራ እየናጣት ለምትገኘው ቡርኪና ፋሶ ኃይሏን ለማጠናከር የሚረዳ ነው ተብሏል። የቻይና ወታደራዊ መሳሪያዎች በዋጋቸው ርካሽነት፣ ፈጣን አቅርቦትና በተለዋዋጭ የፋይናንስ አማራጮች ምክንያት በአፍሪካ ውስጥ በተወዳዳሪና ተወዳጅነት እያገኙ ይገኛል ያለው ዘገባው፣ ለአብነትም በኮትዲቯር፣ በጋቦን፣ በማሊና በኬንያ ጠንካራ ይዞታ ያላቸው የቻይና ወታደራዊ መሳሪያዎች በብዛት እያገለገሉና በመላው አፍሪካ በብዛት እየታዩ መጥተዋል ብሏል። የጣሊያን መከላከያ ሚኒስትር ጊዶ ክሮሴቶ የእስራኤል ሽብርተኝነትን እየተዋጋን ነው በሚል በጋዛ የምትፈጽመውን ነገር በጭራሽ ተቀባይነት የለውም ሲሉ ተናገሩ። የእስራኤል መንግስት በጋዛ ላይ ሰብአዊነቱና ምክንያታዊነቱን አጥቷል ሲል ተችተዋል። አክለውም ሀገራቸው የእስራኤል መንግስት ከድርጊቱ ለማስታገስ ማዕቀብ መጣልንም አማራጭ ውስጥ እንደምታስገባም አስጠንቅቀዋል። እኛ የሰብአዊ እርዳታ ለማድረግ ቁርጠኞች ነን፣ ነገር ግን አሁን ኔታንያሁን ከማውገዝ ባለፈ በግልጽ እንዲያስብ የሚገደድበትን መንገድ መፈለግ አለብን ሲሉ ለጣሊያኑ የዜና ወኪል ለላ ስታምፓ ተናግረዋል። ሽብርተኝነትን እየተዋጋን ነው የሚለው የእስራኤል መንግስት ሰበብ ከእንግዲህ እንደማይሰራ የገለጹት የመከላከያ ሚኒስትሩ በጋዛ እየተካሄደ ያለውን ነገር በጭራሽ ተቀባይነት የለውም ሲሉ አጽንኦት ሰጥተዋል። ሚኒስትሩ ይህንን ያሉት ኔታንያሁ የጋዛ ከተማን ለመቆጣጠርና የቀሩትን የሐማስ ጠንካራ ይዞታዎች ላይ ለማነጣጠር ያቀዱትን እቅድ በዓለም ዙሪያ ውግዘት ማስተናገዱ ተከትሎ ነው። ጣሊያን እስራኤል በጋዛ እየፈጸመች ያለውን በግልጽ ብትቃወምም እንደ ሌሎች ሀገራት ለፍልስጤም የሀገርነት እውቅና ለመስጠት እንደማትሻ የመከላከያ ሚኒስትሩም አስታውቀዋል።
በጉራጌ ዞን በወልቂጤ ከተማ አስተዳደር በሰላም በር ቀበሌ ላይ በተከሰተው የእሳት አደጋ በሚሊዮን የሚገመት ንብረት መውደሙን የወልቂጤ ከተማ አስተዳደር ፖሊስ ጽሕፈት ቤት ገለጸ። በወልቂጤ ከተማ አስተዳደር ሰላም በር ቀበሌ ላይ በተከሰተው በእሳት አደጋ ብዙ ንብረት ቢወድምም በሰው ሕይወት ላይ ምንም አደጋ እንዳልደረሰ ተገልጿል። የወልቂጤ ከተማ አስተዳደር ፖሊስ አዛዥ ዋና ሳጅን ይታገሱ ደሳለኝ በወልቂጤ ከተማ አስተዳደር መናኸሪያ ቀበሌ ላይ በተከሰተው በእሳት አደጋ በሚሊዮን የሚገመት ንብረት መውደሙን ገልጸዋል። የእሳት አደጋ ሌሊት 11 ሰዓት ተኩል አካባቢ የተከሰተ ሲሆን የእሳት አደጋው መንስኤ እስካሁን የታወቀ ነገር ባይኖርም በመርማሪ ቡድኑ እየተጣራ መሆኑን ፖሊስ አዛዥ ዋና ሳጅን ይታገሱ ደሳለኝ አስታውቀዋል። የእሳት አደጋው የተከሰተው ባለቤቱ ኑራብሽ ጣውለ ቤት ሲሆን በእሳት አደጋው እስካሁን በሚሊዮኖች የሚቆጠር ንብረት ሙሉ በሙሉ መውደሙን የፖሊስ አዛዥ ገልጸዋል። አክለውም የእሳት አደጋው ለመከላከል የአካባቢው ህብረተሰብ፣ ወጣቶች፣ ፖሊስ እንዲሁም የእሳት አደጋ መኪና ጭምር ደርሶ በተደረገ ርብርብ መቆጣጠር መቻሉን ገልጸዋል። ይህንን አደጋ ለመቆጣጠር ከፍተኛ ርብርብ ላደረጋችሁ ለፖሊስ አባላት፣ የከተማ ነዋሪዎች፣ ለወጣቶች፣ ለጸጥታ መዋቅር አባላት ከልብ የሆነ ምስጋና ያቀረበው አዛዡ በቀጣይም ህብረተሰቡ መሰል የእሳት አደጋዎች መንስኤ ከሆኑ ነገሮች ጥንቃቄ ማድረግ እንደሚገባ የፖሊስ አዛዡ ዋና ሳጅን መልእክት አስተላልፈዋል። የጤና ባለሙያዎች አብዛኞቹ ሟቾች ህጻናትና ሴቶች ናቸው ሲሉ የሞቱት ሁሉ ሆስፒታል መድረስ የቻሉ ናቸው ብለዋል። በርካታ ሆስፒታል መድረስ ያልቻሉ ሰዎች ህይወታቸው አልፎ ሊሆን እንደሚችልም ተነግሯል። ከግንቦት ወር ጀምሮ አልፋሽር በፈጥኖ ደራሽ ኃይሉ ተከባ የምትገኝ ሲሆን በተደጋጋሚ ጥቃት የሚፈጸምባት ከተማ ነች። 40% የሚሆኑ እድሜያቸው ከ5 ዓመት በታች የሆኑ ህጻናት በኤልፋሽር የምግብ እጥረት አጋጥሟቸዋል ሲባል በአካባቢ ባለው የደህንነት ችግርና ደካማ መሰረተ ልማት የተነሳ በቂ ድጋፍ እየተደረገ አይደለም ተብሏል። ቱርኪ ከቅርብ ጊዜ ወዲህ በሶማሌ ብሎም በአፍሪካ ተጽዕኖ እያሳደገች ስትሆን የጠፈርና የመከላከያ ፍላጎቷን ለማሳካት በሶማሌ የሙከራ ቦታ ትገነባለች ተብሏል። ግንባታው በቅርቡ እንደሚጀምር ሲጠበቅ ቱርኪ ሮኬቶቿን የምታስወነጭፍበትና የረጅም ርቀት ሚሳይሎቿን የምትሞክርበት ቦታም ይሆናል። በህንድ ውቅያኖስ ባህር ዳርቻ ላይ በ900 ስኩዌር ኪሎ ሜትር ቦታ ላይ እንደሚያርፍ የሚጠበቀው ፕሮጀክት በአፍሪካ ትልቁ የጠፈር ማስወንጨፊያ ማዕከልም ይሆናል ሲባል በ2 ዓመት ጊዜ ውስጥ ይጠናቀቃል ተብሎ ተገምቷል። አጠቃላይ ወጪው 350 ሚሊዮን ዶላር ይደርሳል ሲባል ጎረቤት ሀገራትና ብዙ ሕዝብ የሚኖርባቸው አካባቢዎች ስለማይረብሽ ከ1000 ኪሎ ሜትር በላይ ርቀት የሚጓዙ ሚሳይሎችን ይሞከሩበታል ተብሏል። ቱርኪ በአሁኑ ወቅት ያላት ሚሳይል ከ800 ኪሎ ሜትር በላይ ርቀት መሄድ የማይችሉ እንደሆነና ሀገሪቱ መድረስ የምትፈልገው ከ2000 ኪሎ ሜትር ተምዘግዛጊ ሚሳይል ፍላጎት ለማሳካት የሶማሌው ፕሮጀክት ሁነኛ ሚና ይጫወታል ተብሎ ተጠብቋል። ሉኪ ሌዲ የተባለች መርከብ ከካቦ ዴ ግራሺያን አዲዮስ በሰሜን ምስራቅ 269 ኪሎ ሜትር ርቀት ላይ ወደምትገኘው የሮሳ ሊንዳ የአሳ ማጥመጃ ስፍራ እያመራች ነበር። የሆንዱራስ የንግድ መርከብና የባህር ኃይል የዛሬ 24 ቀን 18 ሰዎችን ይዛ ከካሪቢያን ደሴት ጓንጃ ወደ አሳ ማጥመጃ ስፍራ ከሄደች በኋላ የጠፋችው መርከብ በአሳ ማጥመጃ ጀልባው የፍለጋ ስራቸውን በዚህ ሰኞ ቀጥለዋል ሲሉ የሀገሪቱ መገናኛ ብዙኃን ዘግበዋል። የሆንዱራስ የንግድ መርከብ ዳይሬክተር ኤድጋር ሶሪያኖ ለጋዜጠኞች እንደተናገሩት መርከቢቱንና ሰራተኞቿን የሚያመላክት ፍንጭ ማግኘት ይችሉ እንደሆነ ለማወቅ በአጎራባች ሀገሮች የባህር ዳርቻ አካባቢዎች ለሚገኙ አካላት ጥሪ ተደርጓል። አክለውም የንግድ መርከብና የባህር ኃይል ሉኪ ሌዲ መርከብ ንቁ የፍለጋ ስራዎችን እያደረጉ ነው። ከሆንዱራስ የጦር ኃይሎች የተገኙ ምንጮች እንደገለጹት በቅርብ ቀናት ውስጥ በነበረው መጥፎ የአየር ሁኔታና ሌሎች ምክንያቶች የተነሳ የሆንዱራስ የአየር ኃይል ፍለጋውን አቁሟል። ነገር ግን የባህር ኃይሉ ድጋፍ ማድረጉን ቀጥሏል። ሉኪ ሌዲ የተባለች መርከብ ከካቦ ዴ ግራሺያ አዲዮስ በሰሜን ምስራቅ 269 ኪሎ ሜትር ርቀት ላይ ወደሚገኝ የሮሳ ሊንዳ የአሳ ማጥመጃ ስፍራ እያመራች ነበር። የናይጄሪያ የአየር ኃይል በዛምፋራ ግዛት ከ400 በላይ አሸባሪዎችን በአየር ጥቃት ደመሰሰ። ይህ ስኬት የተመዘገበው የፋንሳን ያም ኦፕሬሽን አካል በሆነው የማካካሪ ደን ውስጥ በተደረገ የተቀናጀ የአየርና የመሬት ጥቃት ነው ሲሉ የአየር ኃይል ቃል አቀባይ ኤሄመን ኢጆዳሜ ተናግረዋል። ኦፕሬሽኑ የናይጄሪያ ባለስልጣን በሀገሪቱ ሰሜናዊ ክፍል የተንሰራፋውን ዘራፊና ጽንፈኛ ቡድኖችን ለመዋጋት እያደረጉት ያለውን ሰፊ ጥረት አካል ነውም ያለው ስፑትኒክ ነው።
የአሜሪካ ፕሬዚዳንት ዶናልድ ትራምፕ አርብ ዕለት ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር በሚያደርጉት ውይይት ለዩክሬን የተወሰነ ግዛት ለማስመለስ እንደሚሞክሩ ተናግረዋል። በዋይት ሀውስ በነበራቸው ጋዜጣዊ መግለጫ ወቅት ሩሲያ የዩክሬንን ሰፊ ክፍል ይዛለች፣ ዋና ግዛት ነው የያዘችው፣ የተወሰነው ግዛት ለዩክሬን ለማስመለስ እንሞክራለን ብለዋል። ትራምፕና የሩሲያ ፕሬዚዳንት በሳምንቱ መጨረሻ በአላስካ ተገናኝተው ለመነጋገር ቀጠሮ ይዘዋል። ትራምፕ ከፑቲን ጋር ከተገናኙ በኋላ በ2 ደቂቃ ውስጥ ለውጥ ይኖር እንደሆነ ማወቅ እንደሚችሉ ተናግረዋል ሲል ቢቢሲ ዘግቧል። የአርብ ዕለቱ ስብሰባ ፑቲን ጦርነት እንዲያቆም ለማበረታታት ያለመና አቋሙን ለማወቅ የሚደረግ ስብሰባም እንደሚሆን ገልጸው ይህንን ጉባኤ እንደ መነሻ እንደሚመለከቱት ተናግረዋል። አላስካ የሚደረገው የሁለቱ መሪዎች ስብሰባ ከተሰማ በኋላ ዘለንስኪ የኪየቭ ግብዓት የሌለበት ማንኛውንም ስምምነት የከሸፈ ውሳኔ ይሆናል ብለዋል። ክሬምሊን በተደጋጋሚ ከዘለንስኪ ጋር የፊት ለፊት ውይይት ሊኖር እንደማይችል ተናግረዋል። በቅርቡ ፕሬዚዳንት ፑቲን ከዩክሬን አቻቸው ጋራ ፊት ለፊት ለመነጋገር ጊዜው ሩቅ ነው ብለው ነበር። ዘለንስኪ ሮብ ዕለት ከትራምፕ፣ ከአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ እና ከአውሮፓ ህብረት መሪዎች ጋር በቪዲዮ ስብሰባ እንደሚያደርጉም ይጠበቃል። በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳ አያና ወረዳ ጊዳ ከተማ የኦሮሞ ነጻነት ሰራዊት በፈጸመው ጥቃት ከ150 በላይ ታራሚዎችን ማስመለጡ ተሰማ። አብዛኞቹ ታራሚዎች በአካባቢው ጥበቃ ሲፈጸሙ የነበሩ ታጣቂዎች መሆናቸውን ምንጮች ተናግረዋል። ሁሉም ሊባል በሚችል ደረጃ ከእስር ቤቱ አምልጠዋል በማለት ተናግረዋል። ቡድኑ በርካታ ክላሽንኮቭ ዘርፎ መውሰዱንም ምንጮች ገልጸዋል። ይህንን ተከትሎ ያመለጡ እስረኞች ፍለጋ የመንግስት የጸጥታ ኃይሎች አሰሳ መጀመራቸውንና በአካባቢው ከፍተኛ ውጥረት መስፈኑን ምንጮች ጠቁመዋል። በሰሞኑ በአማራ ክልል ቆቦ ውስጥ በፋኖ ኃይሎችና በመንግስት ኃይሎች መካከል የተደረገውን ጦርነት ተከትሎ ቁስለኞች ታጣቂዎችን መቀሌ የሚገኘውን አይደር ሆስፒታል እንዳከመ ሲገልጽ መቆየቱን ወጋህታ ፋክትስ አውስቷል። እንደ ዘገባው ቅዳሜ ነሐሴ 3 ቀን 2017 ዓ.ም በቆቦ ከተማ በተፋላሚዎች መካከል ከፍተኛ ውጊያ የተከናወነ ሲሆን ይህን ተከትሎ በውጊያው የቆሰሉ ታጣቂዎች በመቀሌ አይደር ሆስፒታል ተገኝተው እየታከሙ ስለመሆኑ ማህበራዊ ሚዲያ በስፋት ተገልጿል። ስለ ጉዳዩ የአይደር አጠቃላይ ሪፈራል ሆስፒታል ህዝቡ ግንኙነት ቢሮ ማነጋገሩን ዘገባው ጠቅሷል። ቢሮ በሰጠው መልስም ሰሞኑን በአማራ ክልል ከተከናወነው ውጊያ ጋር በተያያዘ እኛ ጋራ ተኝቶ የታከመ አንድም ቁስለኛ የለም ብለዋል። የዜና ምንጩ እንዳለው የሆስፒታሉ ድንገተኛ ክፍል ሰራተኞችም እንዲህ አይነት ታካሚ እንዳላዩም ተናግረዋል።